No፣ አይደለም፣ አይደለም። ዛቻ እኮ አይደለም። ይሄ እኮ አሁን በሽወዳ እኮ ነው።
ሁሉ ነገር በሰላም ፍቱት ብለው ነበረ። ተደዋውለናል። ዛሬ እርቅ ልንፈጥር እየመጡ ነው።
ተባባሪ የት ነው ያለው?
እየመጡ ነው፣ ወደዚህ እየመጡ ነው። ምንም ተባባሪ አይደለም። ይሄ ጥፋተኛ ራሱ ነው ጥፋት። ጭራሽ አንተ አጥፍተህ አንተ ችግር የለውም።
ቆይ ይሳቅ እንደዚህ ማድረግ ነበረብህ?
አልገባኝም። ከኔ ጋር የነበረች ልጅ ዘላን አይደለች። ከኔ ጋር ትናንትና የነበረች ልጅ ዛሬ ተነስታ ከማንም ጋር ማንም ማለት ነው ማንም
ያወራሁ እኮ ነው በስርዓት። አሁን አንተ እኮ ትናንትና ተነጋግረን ጨርሰን
ምን እየደነፋለህ አይደል? ምንድን ነው ያለው? ሲመጣ ጥፋተኛ አይደለሁም ብሎ እኮ ነው የመጣው። አዎ
ጥፋተኛ አይደለሁም አይደለም። አንተም ጥፋት አለብህ እሱም አለበት።
የእኔ ጥፋት የለብኝም።
ይሳቅ ለምንድን ነው እንደዚህ የምትለው? ሽማግሌ እኮ
እና ሴት ልጅን ቪዲዮ ፎቶ ይዘህ ማስፈራራት ነው ጥፋት የሌለ?
በነገራችን ላይ ኪሎ መጨመር ፈልጌ ነበረ።
ጨምሯል እኮ አሁን ትንሽ አልወፈርም?
ጨመርኩኝ ተዝረከረኩኝ።
ትንሽ ወፈር ብሏል።
አሁንማ ተዝረከረኩኝ። ወፈርኩ ምናምን አይደለም የሚባለው፣ ተዝረከረኩላችሁ ሰዎች።
አይደለም። ለምን አትሰማኝም? ለምን አትረዳኝም? እኔ እኮ እወጣለሁኝ።
ምን ከህግ በላይ ነው እንዴ?
እወጣለሁኝ ግን
ምን እያደረግህ ነው?
አንተ አታቀሳስር።
ያለቀ ጉዳይ አታቀሳስር።
የህግ አካል እንትን ካለ እንዴ ቻው ቻው። ሰላም ሰላም፣ ውድ የይስሐቅ ያዕቆብ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁልን? አላችሁልኝ ወይ? ሁሉ ሁሉ ሰላም። ምንድን ነው በሽተኛ አትጠይቁም? እንዴት አመሜ ጨከናችሁብኝ። በቃ 1 ኪሎ 2 ኪሎ ሙዝ ምናምን ይዛችሁ አመጡም፣ ብርቱካን ይዛችሁ አመጡም፣ ጠቦት ምናምን ይዛችሁ አመጡም። እንደዚህ ነው በሽተኛ የምታስታምሙት? ለማንኛውም እሺ ይሁን። ለማንኛውም ዛሬ ያው እንትን ብያለሁ፣ አውልቄዋለሁ ባንዴጄን። ያው እሱ መጥቶ እንዲህ ተሰባብሬ ምናምን አይቶ ደስታውን ማየት አልፈልግም። ማለቴ የልብ ልብ እንዲሰማው ስለማልፈልግ ነው ይህን ያወለኩት ዛሬ። ሐኪም ቤትም ሄጄ ነበር። በእርግጥ ታሽቼን የመጣሁት ምናምን ችግር የለም ብዙ እንትን አለ ማለት ነው። ራሴ እያንቀሳቀስኩት ምናምን እንዲድን ማድረግ እችላለሁ። በዛ ላይ ደግሞ ሶፊ በጣም ተንከባክባኛለች። ያው እንግዲህ በዚህ ጋር እንትኑ በዚህ ጋር 2 ኪሎ 3 ኪሎ የቀን ጨመርኩኝ በእርግጠኝነት። አሁን ወጥቼ መመዘኔ አይቀርም መመዘናለሁ። እንዲህ በግሉኮስ እንጀራ በወጥ ማብላት ነው የቀራት እኮ ምንም ማለት ነው። ትልቅ እኮ አለች አልኩ። አላማረብኝም ሰዎች እንዴት ነው ደንደን አላልኩኝም? ለማንኛውም በዚህ ሰሞን ህዝቤ እየወፈረ ያለው በየመን ማር ነው። እኔ ግን ዛሬ ደንደን ያልኩት በሶፊ ነው። እንክብካቤ ትጠላላችሁ፣ ኤርላይንስ በሏት። ለማንኛውም ዛሬ ባለፈው ያው ታውቁታላችሁ፣ ዛሬ ቀጠሯችን እርቅ ከቶፊቅ ጋር ልንፈጽም ነው። ሽማግሌዎቹ ባለፈው መጥተው ነበር። ያው ሽማግሌዎች በእርግጥ ያው ሽምግልና እድሜ አይደለም አስተሳሰብ ነው ዋናው። በእርግጥ ግን እነሱ መጥተው እንግዲህ ሽምግልና መጥተው እርቅ ይፈጠር እና ሁሉ ነገር በሰላም ፍቱት ብለው ነበረ። ተደዋውለናል። ዛሬ እርቅ ልንፈጥር እየመጡ ነው። እየመጡ ነው። እንታረቃለን፣ እንታረቃለን። ሶፊ ሰዎች ቤት መቀመጥ ማለት ነው እንዴት እንደሚሰለች ልነግራችሁ አልችልም። ዛሬ የግድ በዚህ እወጣለሁ። እግሬም ትንሽ እንትን ብላለች። እነዚህ ነገሮች ግን በጣም ነው ያስጠሉኝ። ብታዩ እጄ ላይ ያሉት ደግሞ የሆነ comment ምናምን አይቼ እንዲህ አንተ ወንድ አይደለህ እንዴ ምናምን ቁስልን ታሳያለህ ምናምን ያለ የሆነ ልጅ አልገ ወንድነት ከዛ ጋር ይገናኛል እንዴ? ወይዘሪት እኔ እስቲ ደህና ነሽ? ምንድን ነው ፏ ብለሽ የመጣሽው?
ስራ ልሄድ ነው።
ወላሂ okay። እና አታገኛቸውም እንዴ? እየመጡ እኮ ነው፣ ልንታረቅ ነው እንዴ? እልላቲም እንዴ?
አይ ልሂድ፣ ቸኩላለሁ ማለት ስራው አስቸኳይ ነገር ነው፣ መሄድ አለብኝ።
ወላሂ
እንዴ ፍቀድልኝ።
መርሃባ። እሺ። እና
በቃ አይዞሽ፣ ስትፈልግ ደውልልኝ። እሺ።
በቃ ሄድሽ?
አዎ መሄድ አለብኝ።
እውነት የሰላም ቢያቸው እንጂ ቤተሰቦቻችንን።
ሰላም አለይኩም፣ እንዴት ናችሁ?
ስትሽኮረመም ደግሞ ደግሞ እንደኔ አይናፋር ናት በነገራችን ላይ።
ደህና ናችሁ? ኧረ አንተማ አይናፋር አይደለም።
ወላሂ በይ።
የምር።
እኔ
መጀመሪያ ታይም ከዛ አይናውጣ እየወክ መጣ።
አይናፋር አይናፋር ተጫወትኩኝ። አንገት ደፊ አገር አጥፊ ያለ ያገር ሰው።
እንዴት አያችሁት? ዛሬ ተሽሎታል።
ፈታሁት እኮ።
ለምንድን ነው የፈታው?
በቃ እንዴ ከዚህ በላይ እንዴ ምንድን ነው? ልታረስ ነው እንዴ? ከዚህ በላይ ተመቸኝ እኮ።
ተሽሎ ነው።
አረ በቃ እንዲህ ዝም ብዬ ባንቀሳቀሰው ይሻላል። ችግር የለም። ቀስ እያልኩ ትንሽ እንትና ቅዝቃዜ ላይ ነው ምናምን የደረብኩበትም ለዛ ነው።
እንኳንም ተሻለክ።
እና ታዲያ መረቁን በዚህ በዚህ ምናምን ሌላ አፍ ቢኖረኝ ኖሮ ላይ ይመችሽ ነበር። አንቺ እኮ በቃ
በቃ ስለታመምክ ደስተኛ ነበርካ።
በነገራችን ላይ ኪሎ መጨመር ፈልጌ ነበረ።
ጨምሯል እኮ አሁን ትንሽ አልወፈርም? ቤተሰብ ትንሽ ወፈር
ጨመርኩኝ ተዝረከረኩኝ። አሁንማ ተዝረከረኩኝ። ወፈርኩ ምናምን አይደለም የሚባለው፣ ተዝረከረኩላችሁ ሰዎች። በቃ ሌላ ታሪክ ውስጥ ነው የገባሁት። እና
አምሮባል የምር።
ስንት ሰዓት ትመለሻለሽ?
ማታ ላይ።
ኧረ ስለዚህ እኔም በቃ እንትን ልሂድ፣
ቤት
ቤት ልሂድ ዛሬ።
በደምብ ተሽሏል።
ኧረ አሁን ምን መጀመሪያም መልክ ስትሰሪ ስታካብጂ እኮ ነው። ምን አንቺ ወንድ ልጅ እጁን ይቆረጥ የለ እንዴ? አይደል እንዴ?
እጅህ እንዳለ
ይሄ ሲያስጠላ የእውነት ይሄ ይሄ በጣም ነው የሚያስጠላው።
አሻራ ነው ያወጡልኝ።
እዚች ጋር አብጧል ከፊት ለፊት እነዚህ ምናምን በጣም ነው የሚያናዱት። ግን ችግር የለም። ወንድ ልጅ እንኳን አይደለም እንዲህ ተላልጦ ምናምን ከዝንጀሮና ከአባ ጨጓሬ መለስ ካለ ራሱ
ምርጥ ጠባሳ ነው ያስቀምጡልህ።
ጠባሳ።
እየቀለድክ ነው።
ኧረ ችግር የለም።
እና አሁን ልሂድ፣ office መግባት አለብኝ እና ተሎ ሰዓት እየሄደብኝ ስለሆነ እመጣለሁ። የሚያስፈልግ ነገር ካለ ደውልልኝ።
እኔ የምትቆይ ከሆነ ልሄድ ነው ዛሬ ልሄድ ነው ወይ ነገ እንገናኛለን። አይመስልሽ? ካልሄድኩኝም እደውልልሻለሁ። ችግር የለም። አንቺ ሂጂና ከሄድኩኝ ሄድኩኝ፣ ካልሄድኩኝ እደውልልሻለሁ።
ቤተሰቦቻችን እወዳችኋለሁ። ስራ ስላለብኝ ነው። እንገናኛለን። ቻው።
እንዴ ነይ እንጂ በስነ ስርዓት ቻው በያቸው እንጂ። ቃም አንቺ ነይ
አልኩኝ እኮ በጣም ነው የምወዳችሁ።
ፈገግ እያልሽ ነው እንጂ እንዴ ፈገግታውን ለነሱ ነው ለጀርባ ነው ለነሱ ፈገግ ብለሽ ቻው በያቸው እንጂ።
በጣም ነው የምወዳችሁ።
ምን ያህል?
100 በመቶ።
100 በመቶ። እንደ ድሮ እንዲህ ሰማይ የሚያክል ምናምን አትይም? እንደ
ብቻ ወዳችኋለሁ። ያው እሱ እንግዲህ ወሬው አይጠገብም።
መርሃባ። ዝናብ እንዳይጀምርብሽ በይ።
ዝናብ እየጀመረ ነው።
አታሽቃብጪ እንጂ። Bye።
Bye።
ስሚ እኔን ቻው እንደዚህ ነው የምትይኝ? በቃ አረ ይመችሽ። እንዲህ ነው ቻው የምትይኝ? ይመችሽ። ለማንኛውም ሰዎች እንዴት ናችሁ? Sorry ዛሬ ባዶ ቤትማ እዚህ ቢያንስ ወደ ቤት እንኳን ባልሄድ ወጥቼ ማኪያቶ መጨበስ አለብኝ። እንዴ ማኪያቶ መጨበስ አለብኝ አይባልም ለካ። እሺ እነ ቶፊቅ እየመጡ ነው። ባለፈው በነገራችን ላይ አስደንግጠውኝ ነበር። ማለት እዚህ መጥተው ራሱ ሌላ ጥብጥብ ድብድብ ነው የሚባለው ይፈጥራሉ ብዬ ነበር ያሰብኩት። እንዴ ምን ያህል ቢደፍሩ ነው ምናምን ብዬ ነበር። በእርግጥ ደህና ነው አስበውም እንደዛ ሽማግሌ መላካቸው ምናምን እና እንግዲህ እየመጡ ነው። እስኪመጡ ትንሽ እኔም እንትን ልበል ቡና ልጣድና ያው የቡና ሱሰኛ እንደሆንኩኝ ታውቃላችሁ። ቡና በግሉኮስ ራሱ ቀን ሙሉ በወስድ ምንም አይበቃኝም አይመስላችሁ? እሺ ሰፈር ያው እንግዲህ ደርሰናል ብለውኛል። እያንኳኩ ነው፣ እንክፈትላቸው። ይሄ ውሻ ደግሞ ድምፅ ዛሬ በጣም ይረብሻል። ምንድን ነው? እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? ዝግት።
እንዴት ናችሁ? ደህና ናችሁ? ሁሉ ሰላም?
ሰላም።
ደህና ነኝ።
እየተሻለ ነው
አለሁ። እንዴት ናችሁ?
አለ። እንዴት ነው?
ሁሉ ሰላም?
የሉም እንዴ ዛሬ ሰው የለም ቤት?
ማንም የለም። ብቻ ነው እኔ የመጣኸው?
አዎ፣ ጆ ሊያመጣ ሄዶ አንዱ ሽማግሌ ቀረ፣ ዛሬ አልመጣም።
ቆያችሁ ደግሞ?
አዎ፣ መንገዱ ተዘጋግቶ ነበር። ታውቀው የለ እዚህ ነገር እንትን እና እንዴት ነው አሁን እየተሻለ ነው?
ደህና ነኝ።
እየጠፋልን ነው እንትኑ?
አዎ፣ ቁስሉ ምናምንም አድኗል።
Okay።
እቺ እንትኗ ብቻ ናት የተቀጠቀጠው፣ እሱ ብቻ ነው።
ያው እንግዲህ በቀጠሯችን መሰረት መጥተናል ዛሬ። ቶፊቅም ብትሆን እስኪ የምታወራው የምትለው ነገር ካለ የምትለው ነገር ካለ እስኪ።
እ? አይ ያው እኔ ምን ምለው ነገር አለ፣ እሱ የሚለው ነገር ካለ ከእሱ እንትን እንበል አይሻልም?
ቶፊቅ፣ እስኪ የምትናገረው ነገር ካለ ስላለፈው ነገር።
ምንም እኮ የሚያስብል የለም። ይበልጥ ጆና አሌክሳንደር ይምጡና
ያው እስከሚመጡ
አይ ችግራችን መፍታት ካለብን።
ምንም የሚያስብል ነገር የለም ማለት አይ ምንም የሚያስብል ነገር የለም ማለት ምንም ነገር አልተፈጠረም ነው።
No፣ የተፈጠረውን ታውቃለህ በሁለታችን ማለት። ስለዚህ መፍታት ካለብን ሁላችን አሌክሳንደር የሚምጣ፣ አጋጣሚ ከኋላ ቀርተው ነው፣ ማደያ ገብተው ነው፣ ይምጡ። ከዛ በኋላ በቃ እኔ ካሁን በኋላ በዚህ ጉዳይ መጨቃጨቅ አልፈልግም ከአንተ ጋር።
አሁንም ጭቅጭቅ፣ ሌላ ነገር።
No፣
አይ አይ አሁን እኮ ለመስማማት ነው።
ጥፋተኛ ነኝ ብለህ ነው የመጣኸው ወይስ እንዴት ነው የምታወራው?
No ጥፋተኛ አይደለሁም። ጥፋተኛ ጥፋቱ
እንዴት ነው የምታወራው አንተ?
ተረጋጋ።
እንዴ?
ጥፋቱ ከሁለታችንም አለ።
እንደዛ
አሁንም
ተው በቃ ተረጋጋ።
እንዴ እንዴት ነው የሚያወራው እንዴ?
አይደለም አውርተናል ሁላችንም እኮ ትናንት ስንት ነገር አውራነው።
እኛማ አውርተናል። እኔ አንተ አውርተናል።
እንዴ አሁን ካሜራ ስለተደቀነው ጥፋተኛ ነኝ ብለህ የመጣኸው የምትለው ጥፋት ከማን እንዳለው
Okay ጥፋተኛ ስላልሆነ ነው የመጣችሁት?
No፣ አሁን እኛ እሱም ጥፋተኛ ነው።
ስማ፣ እኔ ብቻ አይደለሁም ጥፋተኛው አንተም።
ተረጋጋ። ሁለታችሁም ጥፋተኛ ናቸው።
እኔ በስነ ስርዓቱ ነው እንትን ያልኩት፣ ገባህ? እኔ መደብደብና ማለት ነው ዝርፊያ፣ ይሄ ህገወጥ ነገር ሊያደርግ የቻለው እሱ ነው። ተሰማኸኝ አይደለ? ስለዚህ ጥፋተኛ ነኝ ሳይል ነው የመጣችሁት።
ጥፋተኝነት ሳይሆን በቃ ሁሉንም No፣ እነሱ ሊከሱ ነበር አውርቻለሁ።
ልከስ ስለነበረ ክስ ሰምታችሁ እሱን የመጣ ምን ብሎ ነው የሚከሰው?
የሴት ልጅ መረጃ በመያዝ ሊከሱ
በምንም አይነት መረጃ፣ ምን አይነት መረጃ ነው ያለው? ንገረኝ እስኪ። ያ መረጃ የሚባለው ይኸውልህ እኔ ሊያስከስ አንዴ ስማኝ።
ሴት ልጅ እኮ እያስፈራራህ ነው። ታውቃለህ? ታውቃለህ? እያስፈራራህ ነው።
እኔ ይኸውልህ መረጃ አለኝ ያልኩት ገባህ? እኔና እሷ ያለን ግንኙነት የነበረን relation እሱ ነው እንጂ ይሄ ሌላ ሰው እንደሚያስ ያስበል
ምንም እና በዛ ላስፈራራህ ኦይ፣ በዛ ላስፈራራሃት እኮ የአንተ በዛ እያስፈራራሃት አይደል?
እኔ እያስፈራራሁት አይደለም። ይኸውልህ ግን የነበረን relation እሷ ክዳለች። ገባ? እሱን እንዳትክድ ደግሞ እራሷ የቀረጸችው እኔና እሷ በነበረን ግንኙነት በነበረን ሰዓት እራሷ የቀረጸችውን ፋይል
ይሄን ወሬ እኮ ነገርከን።
ቀረጸች።
እኮ ይሄ አይደለማ። ይሄ ይኸውልህ ፋይል ይዞ ማስፈራራት ምናምን አይደለም።
እና እያስፈራራሃት ነው።
ገባ?
ይሳቅ።
ይሄ ማስፈራራት አይደለም።
አስፈራርታታል።
ይኸውልህ አንዴ አስረግጬ ልንገርህ፣
አስፈራርታታል።
ተናግራለች።
አንዴ አስረግጬ ልንገርህ፣ እሷ የተናገረችው ሳይሆን እኔ እያስፈራራው ሳይሆን እኔ ምንም አይነት ግንኙነት የለንም ብላ የዋሸችበትን ውሸቷን ነው ያመጣሁት እንጂ እኔ የማስፈራራት ምናምን አይደለም። ገባ? እንደዚህ አይነት ባህሪም የለብኝም። ገባ? እሷ እያለች የነበረችው ቤቴ የምትመጣው እያስቸገርከኝ አንተ ምናምን ነው። እኔ ደግሞ እያለች የነበረችው ቪዲዮን ተመልሳችሁ ማየት ትችላላችሁ።
አላለችም። ቪዲዮ እኮ አለ። ቪዲዮ ተጭኗል እኮ አለ እኮ ገብታችሁ ተጭናችሁ ያለችው ምንድን ነው? እኔ ለራሱ ስጠይቃት በኋላ እንዳላፍርብሽ ስላት እሱና እኔ ግንኙነት ነበረን፣ ግን በአሁኑ ሰዓት አልፈልግም። እንዴ አልካደችም እኮ።
ስለዚህ እኔም ያመጣሁት ያንን እኔም የመጣሁት ያንን ነው።
ከአንተ ጋር መሆን አልፈልግም ነው ያለችው።
ከአንተ ጋር መሆን አልፈልግም ደግሞ እኮ መብት ጉዳይ ነው ግን ማለት ነው የመብት ጉዳይ ነው ግን ማለት ነው እቃ አይደለም።
በቃ ስለዚህ አንተ ደግሞ
ማንንም ተጠቅመህ ምናምን ገባ?
አሁን ዞሮ አሁን ያለፈው ነገር ተውት።
እቃ እቃ ልብሃለሁ እንጂ እንዴ
አይደለም እንደዛ አይደለም።
ያማል እንዴ አንተ እንደፈለግክ እዛች ጋር ጥላሃት ብሄድ ክሳት አለ እኔ ያነሷት እቃ እቃ አትበልብኝ ይላል።
ይሳቅ። ተረጋጉ፣ እሺ፣ ተውት።
አንተ ነህ እንደ እቃ ጥላሃት ሄድከው። አንተማ ምንም አይመስልህም ጥላህ ሄድክ የነበረው።
እሺ በቃ ተረጋጋ ይሳቅ።
የምታውቀው ታሪክ አለ?
እ?
የምታውቀው ታሪክ አለ ስለ እሷ እና ስለ ምንድን ነው የምታውቀው?
በደንብ አለ። በደንብ አለ።
ምንም አታውቅም። እኔ ጥያት እጃለሁ። ምንም አታውቅም። ዝም ብለህ የማታውቀውን አታውራ።
አሁን ቆይ
በቃ ምንም ነገር የማያውቀውን አያውራ
እንዴት ምን ሊያደርግ የመጣው?
ነው ለጭቅጭቅ ነው የመጣ ነው።
እንዴ? እዚህ አስር እንዴ ነው።
በቃ አሁን አንተም ተረጋጋና በቃ አሁን እንድትታረቁ ነው እኛ የምንፈልገው።
በቃ እኔ እኮ
ለመታረቅ ሲመጣ እኮ ማለት ነው ስነ ስርዓት ይዞ ማለት ነው አጥፍቻለሁ ብሎ ነው ሊመጣ የሚችለው።
እንደዛ አይደለም።
ገባህ አይደል?
አሁን አጥፍቻለሁ ምናምን ተውት። በቃ እናንተ ዝም ብላችሁ ታረቁ።
እኔ አሁን
አጥፍቻለሁ የማን ነው ታውቁታላችሁ?
ዝም ብሎ በባዶ መታረቅ አለ እንዴ? በባዶ መታረቅ አለ እንዴ?
ይሳቅ ባል ትናንት ስንት ነገር ነው።
እኔ ጥፋተኛ ከሆንኩኝ ጥፋቴን አምኜ ይቅርታ ጠይቃለሁ። ጥፋተኛ ካልሆንኩ
ጥፋት ካለብህ አንተም ለጥፋት ይቅርታ ትለዋለህ። አንተም ጥፋት ካለብህ ለጥፋት ይቅርታ በለውና በቃ እንፍታው።
ምንም የማያስፈልግ ነገር ስለሆነ።
እኔ ልንገርህ፣ በአንደኛ ደረጃ ልጅቱን አታስቸግራት ነበር ያልኩት አይደል? በቃ ልጅቱን ምርጫዋን መርጣለች። ስለዚህ እኔ ለአንደኛ ለመጨረሻ ጊዜ ከዚህ ጉዳይ እጄን ማውጣት ነው የምፈልገው። በቃ እኔ እሷን ለማስከበር ነበረ፣ እሷ ደግሞ ምርጫዋን ፈልጋለች። ስለዚህ ለአንዴና ለመጨረሻ ጊዜ ከአንተ ጋር ያለብንን ችግር
እሷን ለማስከበር ትላለህ እንዴ? ሌብነት እዚህ ዘርፈህ ነው እንዴ እሷን ለማስከበር የምትለው?
ምንድን ነው የተዘረፍከው?
ከኪሴ ላይ ሞባይልም ወስደሃል፣ ሌላም ብሮች ወስደሃል።
ወይን እኮ ተነጋገርን ይሳቅ፣ በሽምግልና እንፈታው አይደል?
እና ታዲያ ስማ፣ እሱን ማለት ነው ዘርፎ ማለት ነው ዘርፎ በሽምግልና ሲባል ይቅርታ ላይ እንደመጠየቅ ነው ወይስ ከመሬት ላይ እንደሚያነሳው ድንጋይ ነው? እዚች ጋር የሰው
ብሮች ዘርፈኛል ያልከው።
ስማ፣ ቪዲዮ ላይ ያለ ኪሴ ላይ ያለውን ማለት ነው ሁሉ ነገር ነው ይዞ ሄደው።
እነሱ የወሰዱት እኔ እውነቱን ልንገርህ፣ ሽማግሌ ነኝ። ስልክና ፎቶ ነው የወሰዱት።
ስልክስ?
ስልኩ የተወሰደብህ ደግሞ ታውቀዋለህ።
ስልክና ፎቶ ነው የወሰዱት።
ስለዚህ
የልጅቱን ስማ፣ ልጅቱ የምታስፈራራትን ፋይል ለመውሰድ ነው።
ስለዚህ ይሄ ደግሞ ይዞታል፣ ስልኩ ይመለሳል።
እሺ፣ ከዛ ውጭ ገንዘብ ካልክ በህግ ጠይቀኝ። ከዛ ውጭ እኔ በሰላም
አሁን እኮ ይሄ ከህግ ጣጣ አያስገባም። በሽማግሌ ጨረስን አይደል እንዴ?
ስማ፣ ይኸውልህ፣ ስማ፣
ዘርፋችሁኛል እኮ እያለ
ይሄን ችግር የለውም።
እኔ ይኸውልህ በዛ ሰዓት የነበረው ፋይል ሌላ ነገር አታስመስሉት። በዛ ሰዓት በፍቅር ጊዜ ከእሷ ጋር በነበረን ሰዓት የነበረ ፎቶ ነው። ገባ?
እኔ ስማ፣ ምንም ይኑር ምንም አላውቅም ያለውን ነገር ግን ልንገርህ፣ ስማኝ መጀመሪያ።
ምንም አይነት ይኸውልህ፣ ሰማኸኝ? እኔ ላውራ። እየነካካኝ አታውራኝ። እሺ፣ አትንካኝ እኮ አትንካኝ።
እሺ፣ በስነ ስርዓት አስጨርሰኝ። በዛ ሰዓት ምንም ፎቶ ይሁን ምንም ቪዲዮ ይሁን አላውቅም። ብቻ ግን በዛ እለቀዋለሁ እያልክ ስትገለገል ይህ ማለት የልጅቱን የሆነ ነገር ብትይዝባት ነው። በቃ ስለዚህ እሱን ደግሞ እኛ በፍቅር ጠየቅንህ፣ እንደ ጓደኝነት እንደ ወንድምነት እምቢ አልክ አይደል? በኃይል ተጠቅመን ስልክህን ፋይልህን ወስደነዋል።
በነገራችን ላይ በኃይል አልተጠቀምክም። ለሁለት መተህ ደብድበህ ሳላስበው ማለት ነው።
እኮ በቃ ይሄ ጥፋት ነው። ይሄ መደብደቡ ጥፋታቸው ነው።
በኃይል ይላል። አንተ ነህ ኃይል። ስማ፣ እንደዚህ እንደዚህ ታሽጌ ማለት ነው።
ተረጋጋ።
አሁን ማናገር ትችላለህ።
አሁን እኮ ነው።
በኃይል ይላል። አንተ ነህ ኃይል።
ምን ልትሆን ምን ልትሆን ምን ልትሆን
እ? በኃይል አልክ።
ተው በቃ ተረጋጋ መጀመሪያ። ተው ይሳቅ።
ምን ታመጣለህ? እዚህ ክብር ሲያወሩ ክብር ያዝ። በቃ ከዛ ውጭ በፈለግከው ጠይቅ፣ ምንም አታመጣም።
አንተ እኔ እምልልሃለሁ። አንተ ብቻህን መተህ አታናግረኝም።
እስኪ ይሳቅ።
እ?
ብቻህን መተህ አታናግረኝም።
ይኸው ብቻዬን እኮ ነኝ እንዴ። በቃ በፈለግከው ሰዓት እሺ፣ እጅ ሲዳን ጠይቀኝ ብቻ። አሁን እኔ ልጅቱ ጋርም ከፈለግክ እዛው ቀጥል፣ አይመለከተኝም።
አሁን ለመጣላት ነው የቆየው መጣችሁ። ተረጋጋ። ተው። ተው በቃ ተው።
ፍቅራችሁን ያጣፍጥ። በቃ እኔ ደስታዋ ነው የሚያስደስተኝ። ስለዚህ በቃ እኔ ጋር ያለህን ችግር ፍታ። በቃ።
አጥፍቻለሁ ይቅርታ ስትል እኮ ነው እንጂ ደንፍተህ አይደለም። አንተ ስርዓት የለህም እንዴ? አንተ ሽማግሌ አይደል? እየሰማህ አይደል?
እያወራሁ እኮ ነው በስርዓት። አሁን አንተ እኮ ነው ይሳቅ፣ ትናንትና ተነጋግረን ጨርሰን እንደገና እየፈረስክ እኮ ነው።
ምን እየደነፋህ አይደል? ምንድን ነው ያለው? ሲመጣ ጥፋተኛ አይደለሁም ብሎ እኮ ነው የመጣው። አዎ
ጥፋተኛ አይደለሁም አይደለም። አንተም ጥፋት አለብህ፣ እሱም አለበት።
የእኔ ጥፋት የለብኝም።
ይሳቅ፣ ለምንድን ነው እንደዚህ የምትለው? ሽማግሌ እኮ ነን አይደል?
እና ሴት ልጅን ቪዲዮ ፎቶ ይዘህ ማስፈራራት ነው ጥፋት የሌለ
እሱን አላልኩኝም እኔ እያልኩ ያለሁት ስማኝ፣ አሁንም ቢሆን ፋይል ይዤ ሳይሆን እኔና እሷ ግንኙነት ነበረን።
ብለሃል።
እሱን ስለካደች ነው።
አልካደችም። እኔ ደግሞ መሰክርላታለሁ 100%።
የመጀመሪያ ቪዲዮ እኔ አላውቅም።
እሷ አልካደችም።
እንግዲህ አንተ የሰራኸው
አልካደችም። ገብተኝ እንደውም ከኔም ጋር ከእሷም ጋር
አሁን ቆይ ይሳቅ፣ አንተ ቆይ ለምንድን ነው የማትሸነፈው? አንዳንዴ በቃ እሱ ጥፋቱን አምኗል። መደብደብ አልነበረበትም። ልክ ነህ አንተ። አንተም ደግሞ ሄደህ ፕሮግራም ማበላሸት የለብህም። ገብቶሃል?
አልገባኝም። ከኔ ጋር የነበረች ልጅ ዘላን አይደለች። ከኔ ጋር ትናንትና የነበረች ልጅ ዛሬ ተነስታ ከማንም ጋር ማንም ማለት ነው ማንም
ወንድ ጋር የሆነ ሴት ሄደህ ማውራት የለብህም እኮ ይሳቅ።
ከወንድ ጋር ስማ፣ ሽያጭ አይደለችም እኮ ስነ ስርዓት ክብር ያላት ሴት ናት።
አዎ፣ የሆነ ሴት ሄደህ ማውራት ፈልጋ ነው የሄደችው። እሱ አስገድዶ ነው የወሰዳት።
ፈልጋ ቢሆንም ማለት ነው እኔ ዝም ማለት አይጠበቅብኝም።
ዝም ማለት ነበረብህ
ስማ ይሳቅ፣
እ?
በዛ ሰዓት እሷን ነው ብቻዋን ማውራት
በአንደኛ ደረጃ ስማ፣
ገባህ አይደል? ትናንትና ከኔ ጋር የነበረች ልጅ የዛሬ አብረው ያደጉ አብረው የኖሩ ለምን አይሆንም? Fail አድርጓል። ሁለቱ የነበራቸው ግንኙነት fail ካደረገ በኋላ ከኔ ጋር ነበረች። ከኔ ጋር የነበረች ሴት ደግሞ ተነስታ እንደምንም የፈለገችበት ልትሄድ አትችልም። ገባ?
እኔ ጋር እኮ ምንም የለም እንዴ።
እሷ ማውራት የምትችለው እሱ ጋር
ገባ? በብሬ ገዝቼ ያስቀመጥኳት ልጅ አይደለችም።
እሺ፣ አሁን ተረጋጋ።
ሀሳቤ ነህ?
አትጮህ ይሳቅ፣ ሳትጮህ አውራ።
ሴት ልጅ ስርዓት አላት። እጄን አትንካኝ፣ እጄን አትንካኝ።
እኮ ሳትጮህ አውራ። እሺ፣ ተረጋጋ።
ይሄ የተሰበረ እጅ ነው። እጄን አትንካኝ።
አንተ ለሽማግሌ ክብር የለህም እንዴ?
ክብርማ ስላለኝ ነው
እኮ ክብር ካለ ተረጋግተህ አውራ። እየጮህ እኮ ነው ያለው።
ፍላጎት ስላላት እንደፈለገች መሄድ አለባት ስላለ እንዴ እንዴ
እንደፈለገች እኮ አልሄደችም።
ትናንትና ከኔ ጋር ነበረች። ዛሬ ማታ ሌላ ሰው ጋር እራት ልትገናኝ ከሱ ጋር ስለሄደች ዝም ብዬ ማየት አለብኝ?
ቆይ ዛሬ ምን አስበህ ነው ዛሬ?
እንዴት ነው የምታስበው?
ቆይ ሀሳብን የቀየርከው?
ሀሳቤን ቀይሬ አይደለም።
እየቀየርክ ነው።
አነጋገሩ ደግሞ የበለጠ አበሳጨኝ።
ትናንትና በስርዓት እያወራን አልነበር? ዛሬ ምን የተፈጠረ ነገር አለ? ሀሳብ እንደዚህ የሚያስቀይር?
አነጋገሩ በጣም አበሳጨኝ።
አይ እንደዛ አይደለም አይሳቅ። በቃ ተረጋግተህ ከቻልክ እናውራ፣ እንስማማና እንሂድ።
አሁን እኔ ጋር ሁሉን ነገር በሰላም ለመፍታት ነው የመጣኸው ወይስ ምንድን ነው? አላማህን ንገረኝ።
የአንተ ዓላማ ምንድን ነው?
እኔ በሰላም እንፈታለን። በቃ ከዛ ውጭ ግን በፈለግከው ጠይቅ።
እሱን የፈለክበት ምክንያት ለምን ነበረ?
አ?
ሊከስ ነው ስለተባለ
ማን አንተ? እንደውም ብትከሰስ የምትጠየቀው አንተ ነህ። ስለዚህ የፈለግከውን አንተ
አሁን ይሄ የፈለግከውን አንጣ ምናምን አይደለም። ቆይ ሀሳብን ስቀይር የሆነ የተፈጠረ ነገር ካለ የተማመንክበት ነገር ያለ ነው የሚመስለው።
ሀሳቤ በር ፈትች።
ስማ፣ እኔ ጋር በ peace በሰላም መፍታት ከፈለግ በሰላም።
ሀሳቤን አንተን አላልኩኝም። ምን ነው በሰላም ፈተው? አናግሩት። መታወቂያ ያሳያል።
ቶፊክ ማለት
እሱን
ቶፊቅ እኔ ነኝ።
ለምርመራ ስለምፈልግ ወደ ቢሮ ነኝ።
አይ የክስ ወረቀት እኮ ደርሶኛል።
ይስሐቅ ምን እያደረክ ነው?
ምንም እያደረኩኝ አይደለም። በነገራችን ላይ ማለት ነው
ሰው እዚህ ጋር እኮ የሚለው የክስ ወረቀቱን ባለመቀበሉ ምክንያት በአስገዳጅ ሁኔታ እንዲመጡ። እኔ እኮ የክስ ወረቀት ተቀብያለሁ፣ እመጣለሁ ብያለሁ።
እመጣለሁ ሳይሆን በቀረበት ሰዓት ልናገኝ ስላልቻልን ወደ ቢሮ እንድትሄድልን እንፈልጋለን።
አሁን እዚህ ራሱ እየደነፋ ነበረ ማለት ጥፋተኛ አይደለሁም ምናምን እያለ ነበር።
እናወራለን። እሱ
ቆይ ይሄ በሽማግሌ የተፈታ ጉዳይ አይደል እንዴ? ለምን
በሽማግሌ ማፈትቼው ነበር። በል እኔ አምኜው ነበረ።
ማን አንተ?
እኔ ሽማግሌ ነኝ።
ተባባሪ እና የምን ሽምግልና?
አይደለም፣ እኔ ሽማግሌ ነኝ። ለማስታረቅ ሁለቱም በሽምግልና ጨርሰን ነበር።
በህግ የተያዘ ጉዳይ እንዴት ሽምግልና ምናምን ትላለህ?
እንዴ ምን ሽምግልና ምን ችግር አለው? ሁለቱ እኮ
ቀድመህ ነበር እንጂ ሽምግልና።
አይ ተው፣ እሱን ተው፣ አይ እሱን ተውና ችግር የለም። እሱና አንዱ አልመጣም ዛሬ።
ችግር የለውም።
እሺ
እሱ አንዱ አልመጣም። እሱ እዛ ያወራታል ማለቴ እኔም አምኛቸው ነበረ እንትን ያሉት ገባህ? አምኛቸው ነው እንደዛ የዘረፉኝም የደበደቡኝ ማለት ነው ሁለት።
Okay።
ስለዚህ ሄደው ህግ ቦታ ያወራታል።
ምንም ዘረፋ አልተካሄደብህም።
አቶ ቶፊክ ተባባሪ የት ነው ያለው?
እየመጡ ነው፣ ወደዚህ እየመጡ ነው። ምንም ተባባሪ አይደለም። ይሄ ጥፋተኛ ራሱ ነው ጥፋት። ጭራሽ አንተ አጥፍተህ አንተ ችግር የለውም።
ቆይ ይስሐቅ እንደዚህ ማድረግ ነበረብህ?
እነሱ ያደረጉት ምን ነበረ?
አይደል? ለምን እኛ እንታረቃለን ብለህ ለምን እሺ አልክ?
እ?
እዚህ ድረስ እንድናመጣው የፈለግከው ለዚህ ነበር። ይሄን ካንተ አይጠበቅም።
አሁን ዋና ቁም ነገሩ ጣቢያ
ካንተ አልጠብቀውም።
ችግር የለም እኮ እዚህ ስላመጣሁ ሳይሆን እዛም ሆኖ ከህግ አይሸሸግም ነበር። ግን ከምን
ምንም ከህግ አልተሸሸክም። አንተ ሌላ አታውራ።
እኮ ከህግ
ከመንደግ
ከህግ መሸሸግ እኮ አይደለም ይሄ።
ተሸሽጎ አይደለም። ስምምነት እንዲፈጠር ነበር እኛ ለማስታረቅ ነበር እኛ የሞከርነው።
ደርሶት አልመጣም። ይኸው ደርሶት እኮ አልመጣም።
እንዴ በሽማግሌ እኮ እንፈተዋል ብለኸኛል እኮ
አሁን እኮ በግድ እንዲመጣ የታዘዘበት እኮ ደርሶት ስላልመጣ ነው።
አይ ቢሆንም አሁን
አይደለም።
በቃ ችግር የለውም።
ቀድመህ አትናገርም ለሽማግሌ?
ይሄ ነው ሴራ ለሴራ ነው።
ትናንትና እናስታርቅ ስንል ጥሩ ነበር።
ችግር የለውም። ተው፣ አይ በቃ እንሂድ። እዛው ህግ ይጨርሳል።
ቆይ ወዴት ነው
ያረካትን ራስህ ሁሉ ታወጣታለህ። እሺ አይ no አይደለም፣ አይደለም።
ዛቻውን ተው።
እንዴ ዛቻ እኮ አይደለም።
እየዛትክ
ግን እንደዚህ
ይሄ እኮ አሁን እንዴ በሽወዳ እኮ ነው። በቃ
በነገራችን ላይ አንተን ይሄንን ምናምን ችግር አለበት።
መክሰስ ስማ፣ መክሰስ የሚገባኝ እኔ ነበር።
ችግር የለም።
እሺ የሰራው ጥፋት ችግር የለውም። በቃ እንዴ ለምን ይሄ ሁሉ እኮ አሁን እኮ እየሸወደኝ ነው እንዴ?
እሱን ህግ ያጠራዋል። ይኸውልህ አይ እንደዛ ሳይሆን
በስነ ስርዓት አሁንም እጅህን ምናምን አታዋርድ።
እኔ እኮ- እኔ እኮ ህግ እኮ ህግ ቦታ እኮ አልሄድም አልኩኝ። ችግር የለውም አላልኩም።
አንተ እንደዚህ አይደረግም። ቆይ እስኪ መጀመሪያ ተረጋጋ።
ምን እየከለከልከው ነው?
ህግ እኮ አለ። ምንድን ነው እንትን እያልክ ያለው?
ይሄ በሽማግሌ የጨረስነው ጉዳይ ነው።
አልጨርስነውም።
አይ ይኸውልህ ሽማግሌው እንደዛ ሳይሆን እሱ መክሰስ ፈልጓል።
ጨርሰነዋል። ይስሐቅ ለምን ትዋሻለህ አንተ? ትናንትና ተስማማን እሱ ጋር?
በህግ እንዲታይለት ይፈልጋል። ንብረት ተሰርቆበታል።
እኮ ግን ለሽማግሌ እንደዚህ ማድረግ ነበረበት።
የጠፋበትን ንብረት መመለስ
ትናንትና እሺ እታረቃለሁ ብሎ እንደዚህ መዋሸት ነበረበት።
ልኬለት ልኬለት ህግ ቦታ አልመጣም።
እንደዛ የለም።
ለዛ ነው ማለት ነው ቅድም ሀሳብን ቀይረህ ጓስትል የነበረው።
እኔ ጓል አልኩኝ።
እኔ ህግ ቦታ ለመምጣት አይደለም የሽምግልናውን
ጥፋተኛ አይደለሁም አለ።
እኮ ቀድመህ እኮ ፖሊስ የጠራው እኮ ቀድመህ ነው
ገባህ? እንደውም ደስ ያለኝ ማለት ነው ክሱን አለማቋረጥ።
ጭራሽ ሌላ ወንጀል ና ና ና አይደል?
አይደለም። ለምን አሰማኝም? ለምን አትረዳኝም?
አውጣ፣ ምን ከህግ በላይ ነው እንዴ?
እኔ እኮ እወጣለሁኝ።
ጭራሽ
ተረጋጋ።
እወጣለሁኝ ግን
ምን እያደረክ ነው?
እናውራ መጀመሪያ።
አንተ አታቀሳስር።
በሽማግሌ ያለቀ ጉዳይ አታቀሳስር አንተ።
የህግ አካል እንትን ካለ እንዴ አንተ?
እንደዚህ አይደረግም።
ቻው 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 ቻው።